የፊታችን ቆዳ እንደ መልካችን ይለያያል። ብዙ ጊዜ ቆዳን ጥርት ስለሚያደርጉ ምርቶችና የቤት ውስጥ ግብዓቶች ሲነገር ብንሰማም የትኛው ምርት ለየትኛው የፊት ቆዳ መጠቀም እንዳለብን አናውቅም። ነገር ግን መገንዘብ ያለብን ምርጥ የተባሉ የፊት ቆዳ መንከባከቢያዎች እንኳን የፊትን አይነት ሳያውቁ መጠቀም ከጥቅሙ ይልቅ ጉዳቱ የሚያመዝን እንደሆነ ነው። የቆዳችን አይነት ማወቅ ለቆዳ ጥራት፣ ከቡግር ከማዲያት ነፃ የሆነና አንጸባራቂ ቆዳን ለማግኘት ብቻ ሳይሆን ያለ እድሜ የሚከሰት እርጅናን ለመከላከልም ያስችላል። ሰላም፣ ዛሬ የቆዳችን አይነት እንዴት መለየት እንደምንችል እንዲሁም ለእያንዳንዱ የቆዳ አይነት ምን አይነት እንክብካቤ ያስፈልጋል የሚለውን በዝርዝር እናያለን። የቆዳችን አይነት እንደ መልካችን የተለያየ ነው። ነገር ግን በአጠቃላይ አምስት ዋና ዋና የፊት ቆዳ አይነቶች ክፍሎች አሉ። እነሱም ትክክለኛ ወይ ደግሞ normal፣ ደረቅ dry skin፣ ቅባታም oily skin፣ የሁለቱም ጥምረት ወይ ደግሞ ድብልቅ combination skin እና sensitive የሚባሉት ናቸው። የቆዳ አይነት በተለያዩ ምክንያቶች የሚቀያየር ሲሆን ዘር፣ የምንኖርበት አካባቢ፣ የአየር ሁኔታ፣ ለፀሐይ ተጋላጭ መሆን እንዲሁም የስራ ሁኔታ፣ የሆርሞን መዛባት የመሳሰሉት የራሳቸው ተጽዕኖ አላቸው። የትኛውን የቆዳ መንከባከቢያ ምርት፣ መታጠቢያ፣ ማለስለሻ እንዲሁም የቤት ውስጥ ግብዓቶችና ማስኮች መጠቀም አለብን የሚለውን ለመወሰን በቅድሚያ የቆዳ አይነትን መለየት አስፈላጊ ነው። በመጀመሪያ የሁሉም የቆዳ አይነት ባህሪዎችን በዝርዝር እናያለን። አንደኛ፣ ቅባታም oily skin type። ይህ የቆዳ አይነት የሚፈጠረው ቆዳ ብዙ ቅባትን ወይ ደግሞ sebum ን ሲያመርትና የፊት ቆዳ ጉንጫችንና T-zone ተብሎ የሚጠራው ማለትም ግንባር፣ አፍንጫና አገጭ ላይ ቅባታም ሲሆን ነው። በዚህም ቅባት መብዛት ምክንያት የፊት ቆዳ ቀዳዳ ይዘጋል። ይህም ፊት ላይ የቅባትና ባክቴሪያ ክምችትን በመፍጠር ቡግርን ያስከትላል። የወዛም ፊት ጥሩ ነገር የሚባለው ከደረቅ ፊት ጋር ሲነጻጸር የተለያዩ ጥናቶች እንደሚያሳዩት ዘግይቶ የሚያረጅ መሆኑ ነው። ቅባታም ፊት ሲታይ ወዛም የሆነና የሚታዩ የፊት ቆዳዎች ያሉ ሲሆን በተለያዩ ምክንያት የበለጠ ቅባታም ሊሆን ይችላል። የሆርሞን መዛባት፣ ጭንቀት፣ ሙቀት የሚበዛበት አካባቢና ወቅት ዋነኞቹ ናቸው። ሁለተኛ፣ ደረቅ ወይ ደግሞ dry skin። ሲነካና ሲታይ ደረቅ፣ የሚሻክር፣ አንዳንዴም ፊት ላይ የሚፈረፈር፣ የሚላጥ የሚመስል ነጭ ትናንሽ crack የሚኖረው፣ አልፎ አልፎ የሚያሳክክ የፊት ቆዳ አይነት ነው። ደረቅ የፊት ቆዳ ከ normal ወይ ደግሞ ትክክለኛ ቆዳ ያነሰ ቅባት sebum በማምረት ምክንያት የሚከሰት ሲሆን ይህም የፊት ቆዳ ቅባት ማነስና ወዝ ማጣትን ያስከትላል። የቆዳ መድረቅ በብዙ ምክንያት የሚፈጠር ሲሆን የተፈጥሮ የቅባት ወዝ ማጠር፣ እርጅና፣ ቅዝቃዜ፣ አንዳንዴም የፊት መንከባከቢያዎች ውስጥ የሚገኙ ግብዓቶችና ከአግባብ በላይ የፊት ቆዳን exfoliate ማድረግ ወይ scrub ን መጠቀም ናቸው። ሶስተኛ፣ ቅልቅል ወይ ደግሞ combination skin type። የሁለቱንም ባህሪ ማለትም የደረቅ የፊት ቆዳንና የወዛም ፊት ቆዳን ባህሪ በጥምረት የያዘ የፊት ቆዳ አይነት ነው። በተለይም T-zone የሚባለው ማለትም ግንባር፣ አፍንጫና አገጭ አካባቢ ቅባታም ሆኖ በተቃራኒው U zone የሚባሉት ጉንጭ፣ አፍና አይን አካባቢ ደረቅ ወይም ወዝ አልባ ከሆነ ነው። ለቅልቅል የቆዳ አይነት ቀጭን ይዘት ያላቸው ቅባትነት ይዘት የሌላቸው ማለስለሻዎችን በቅባታማው ክፍል ላይ መጠቀም እንዲሁም ቅባታማ የሆኑ ማለስለሻዎችንና ምርቶችን በደረቁ የፊት ክፍል ላይ መቀባት። ስለዚህ ሙሉ ፊት ላይ የተለያዩ ምርቶችን መጠቀም ሊኖርብን ይችላል ማለት ነው። አራተኛ፣ ትክክለኛ normal skin type። የተስተካከለና የተመጣጠነ ቅባት ያልበዛበት ወይም በጣም ደረቅም ያልሆነ የቆዳ አይነት ነው። Normal የሆነ የቆዳ አይነት የተለየ የሕክምና ትንታኔ የሌለው ቢሆንም ብዙዎቹን የፊት መንከባከቢያ ምርቶችን ሊስማሙት የሚችሉ ነው። Normal የሚባለው የቆዳ አይነት ብዙ ትኩረትን የማይፈልግ ቢሆንም እንኳ ማወቅ ያለብን የቆዳ አይነት በተለያዩ ምክንያቶች ሊቀየር እንደሚችል። Sensitive የቆዳ አይነት ደካማ የቆዳ አይነት ነው። ብዙ ጊዜ በሙቀትና በድርቀት፣ በማሳከክ፣ በመቅላት የታጀበ ነው። ደካማ የቆዳ አይነት በመሆኑም ለኢንፌክሽን እና allergic ተጋላጭ ነው። በተለያዩ ምክንያቶች ሊፈጠር የሚችል ሲሆን የበዛ scrub ን መጠቀም፣ የበዛ የሞተ ቆዳ ማስወገጃ ወይ ደግሞ exfoliating scrub ኦችን ማለት ነው መጠቀም፣ እንዲሁም የፊት ቆዳን ሊጎዱ የሚችሉ ምርቶችን ማዘውተር ምክንያት ሊከሰት ይችላል። በውስጣቸው ቆዳን የሚያረጋጋ ባህሪ ያላቸው ግብዓቶችን የሚያካትቱ ምርቶችን መጠቀም፣ የተፈጥሮ ግብዓቶችን እንደ አረንጓዴ ሻይ፣ cucumber፣ እሬት የመሳሰሉትን ግብዓቶች ማዘውተር፣ አዲስ ምርትን ከመጠቀም በፊት ሁልጊዜም የጆሮ ስር ላይ ሙከራን በማድረግ allergic አለመፍጠሩ ማረጋገጥ፣ እነዚህንና የመሳሰሉትን በማድረግ የ sensitive የቆዳ type ን መንከባከብ ይቻላል። ከኬሚካል ነፃ የሆኑ የፊት ማስኮችንና ማለስለሻዎችን መጠቀምም ይመከራል። የፊታችን አይነት እንዴት ማወቅ እንችላለን?
የመጀመሪያው መንገድ ባዶ ፊት መንገድ ይባላል። ፊታችሁን ጠንካራ ያልሆነ የሚኮርፍ ሳሙናን በመጠቀም መታጠብ። ስሙ እንደሚጠቁመን ፊታችን ምንም ነገር ማለስለሻም፣ toner ወይም ደግሞ serum ሳንጠቀም ባዶውን እንተወዋለን። ከ30 ደቂቃ በኋላ check እናደርጋለን። በተለይም አፍንጫ፣ ግንባር፣ ጉንጭና አገጫችንን እናያለን። እነዚህ የፊት ክፍሎች ሁሉም ወዛም ከሆኑና ሲታይና ሲነካ የፊታችሁ ቅባት ማወቅ ከቻላችሁ የእናንተ የፊት አይነት ቅባታም ነው ማለት ነው። በተቃራኒው እነዚህ የፊት ክፍሎች ሁሉም ደረቅ ከሆኑ፣ ሲነኩና ሲታዩ ወዝ አልባ ከሆኑ፣ የተወጠረ የሚመስልና ሲነካ ለስላሳ ያልሆነ ስሜት ካለው የፊታችሁ አይነት ደረቅ ቆዳ አይነት ይባላል። T-zone አካባቢ ማለትም ግንባር፣ አፍንጫና አገጫችሁ ብቻ ቅባታም ከሆነና ጉንጫችሁ፣ አይንና አፋችሁ አካባቢ ደረቅ ወዝ አልባ የሚሆን ከሆነ ደግሞ የሁለቱም ጥምረት የሆነው ድብልቅ ወይ ደግሞ combination skin type ነው ማለት ነው። የፊታችሁ ቆዳ ከላይ ከተዘረዘሩት ውስጥ ምንም አይነት ምልክትን ካላሳየ፣ የተጋነነ የፊት ቆዳ ወዝ መብዛት ወይ ደግሞ መድረቅ ካላጋጠመው የእናንተ የፊት አይነት normal ወይ ደግሞ ትክክለኛ የፊት ቆዳ የሚባለው ነው። የፊት ቆዳችሁ ፀሐይ በሚነካችሁ የሚቀላ፣ የተለያዩ product ኦችን ስትጠቀሙ የሚያሳክካችሁና ተለይቶ የሚቀላ ከሆነ የፊት ቆዳችሁ sensitive የሚባል አይነት ነው ማለት ነው። ሁለተኛ፣ ቅባትን የሚመጥ ወረቀትን መጠቀም። ይህ መንገድ ቀላልና ውጤታማ የሚባለው መንገድ ነው። ሙሉ ፊት ላይ ይህን ወረቀት መጫንና ምን ያክል ቅባትን ይዞ እንደተነሳ ለማወቅ የብርሃን ጨረርን መጠቀም። በብርሃን ሲታይ ወረቀቱ ላይ ምንም ቅባት ከሌለው ፊታችሁ ደረቅ የፊት ቆዳ አይነት ይባላል። ሙሉ ፊታችሁ ላይ ግንባር፣ አፍንጫ፣ አገጭ እንዲሁም ጉንጭ ላይ ያረፈበት ቦታ ላይ ሁሉ ቅባት ከሆነ ደግሞ ቅባታም የፊት ቆዳ አይነት ነው ይባላል። ወረቀቱ ላይ ግንባር፣ አፍንጫችሁና አገጫችሁ ላይ ብቻ ቅባታም ከሆነና ሌላው part ላይ ምንም አይነት ቅባት ከሌለው ጥምር ወይ ደግሞ ድብልቅ ቆዳ አይነት ይባላል። ወረቀቱ በጣም ትንሽ የሆነ ቅባትን ይዞ ከተነሳ ደግሞ normal ወይም ትክክለኛ የቆዳ አይነት አላችሁ ማለት ነው። ስለዚህ የፊት ቆዳችሁ አይነት ቅባታም ከሆነ oil control እና sebum ን የሚቀንሱ ማለትም ቅባትን የሚቀንሱ የፊት መታጠቢያዎችንና ማለስለሻዎችን እንዲሁም ደረቅ የፊት ቆዳ ካላችሁ ለፊትን ቅባትን የሚሰጡ እንዲሁም የበለጠ የፊት ቆዳ ድርቀትን የማያስከትሉ ምርቶችን መጠቀም። የፊታችሁን ቆዳ normal የሚባል ከሆነ ደግሞ normal to combination skin type ተብሎ የሚሸጡ ምርቶችን መጠቀም ይኖርባችኋል። ለእያንዳንዳችሁ የ skin type ወይ ደግሞ የቆዳ አይነት ምን አይነት ምርቶችን መጠቀም አለብን የሚለውን pin comment ላይ አስቀምጥላችኋለሁ። አብራችሁኝ ስለቆያችሁ በእጅጉ አመሰግናለሁ። በሚቀጥለው የፊታችሁ አይነት ማወቅና በቤት ውስጥ የሚዘጋጁ ማስኮችን እንዴት መምረጥ እንደምንችል ለማወቅ ከፈለጋችሁ comment አድርጉልኝ። በቀጣይ እስከምንገናኝ ሰላም ቆዩ።